እየተቸገረ ነው። ረጃጅም ኳሶች ለአጥቂዎች ለመጣል በመልሶ ማጥቃት ከጀርባ ጥረት እያደረገ እየተሳካለት አይደለም። ጥሩ ጊዜ እያሳለፈ አይደለም። ግን ትልቅ ቡድን ከመሆኑ አንጻር ሁሌም ጥንቃቄ ያስፈልጋል። እስካሁን ባለው ኢትዮጵያ ብልጫ አላት።
መስመር ላይ ሌላ ኳስ እንደገና አሁን ኳስ ገባ! የኢትዮጵያ ብሔራዊ ቡድን ዳዋ ሆቴሳ አስቆጠረው። የመጀመሪያው ጎል ኢትዮጵያ።
ይህ የዋልያው ተአምር ነው። በማላዊ ታየ፣ በቁጭት የጠነከረ፣ ፈርዖኖቹን ከጨዋታ ውጭ ያደረገ፣ በአሰልጣኝ ውበቱ የተቀሸረም፣ በህብረት የደረጀ፣ መውጣት መውረድ መውደቅ መነሳት የፈተነው የኢትዮጵያ እግር ኳስ ወርቃማው ምሽት፣ ክፍተቶቹን ሁሉ 100% የቀረፈው፣ የአድናቆት ቃላቶች የሚያንሱት የዋልያው ከፍታ፣ የአረንጓዴ ቢጫ ቀዩ ለባሹ ዋልያ ምትሃትን ከማላዊ ምድር ስር አሳየ። ያልታሰበው ግን የሆነው የዋልያ አንጸባራቂ አቋም ፈርዖንን አፈዘዘ። ማን ይህንን ጠበቀ? ማንስ ይህንን አሰበ? በአባይ ወንዝ በባለሟሎቹ ፊልሚያ ዋልያው ከፍ ካለ አስደናቂ ክብር ጋር በሁሉ የጨዋታ መመዘኛ በልጦ ግብፅን 2-0 አሸነፈ። የፈርዖኖቹን ቆሌ የገፈፈው የዋልያው ድንቅ አቋም ከማላዊ ታየም። ጋቶች የዋልያው ቀመር መሪ፣ የመሃል ሜዳው ፊት አውራሪ ከዝምተኛው ተናዳፊ አማኑኤል ዮሐንስ ጋር ሚዛን ጠባቂው ሽመልስ አቡኬ ዳዋ አማኑኤል ገብረ ሚካኤል በሁሉ ነገር ተለውጦ ለቀረበው ዋልያ የማጥቃት ኦርኬስትራ መሪዎች ነበሩ።
ምኞት በረዥሙ ኳሱን ራሱ ሜዳ ማውጣት፣ ሽመልስ በቀለ ኳሱን አግኝቶ አሁን ከመስመር በኩል ሌላ አደገኛ ኳስ ይዞ ለመግባት እየሞከረ ነው። የሚገኘው ዮሐንስ ሽመልስ በቀለ፣ ሽመልስ በቀለ!
እርጋታ፣ ከፍ ያለ የራስ መተማመን፣ የጨዋታ ዝግጁነት፣ ለ90 ደቂቃ የዘለቀ ያልተዛነፈ፣ ከማሸነፍ ዓላማ ጋር በህብረት የደረጀ ድንቅ አቋም ከዋልያ ኮከቦች ታየ። ይህ በውጤት ፈተና መከራ ሲንከራተት ዘመናት ለተሻገረው የኢትዮጵያ እግር ኳስ በታሪክ ሊጠቀስ የሚችል ታይቶ የማይታወቅ ወርቃማ ድል ነው። የአድናቆት ቃላቶች የሚያንሱት የዋልያው ምትሃት፣ የፈርዖኖቹን አንገት ያስደፋ የዋልያው አይረሴ ምሽት፣ ዓላማ ጽናት ጋር በጠንካራ ስራ የተገኘ፣ ሊቀጥል ልንጠብቀው ሊወደስ ሊበረታታ የሚገባ እግር ኳስ ዛሬ ታይቷል። ውድ ኢትዮጵያውያን፣ እናንት የሀገሬ ልጆች፣ ከድሉ ጎን ለጎን በርካታ እየተወሩ ያሉ ጉዳዮች አሉ። የተለያዩ የግብፅ ጋዜጦች ይህንን ሽንፈት አምነው ለመቀበል ተቸግረዋል። በጣም አሳፋሪ አስደንጋጭ ሽንፈትም ሲሉም ብሔራዊ ቡድናቸውን እየገለጹ ነው። ለኢትዮጵያኖቹ ደግሞ እጅግ ከበሬታ እየተሰጠ፣ ኢትዮጵያ ብሔራዊ ቡድን ደግሞ እጅግ ከፍ ያለ ክብርና ሙገሳ እየተሰጠው ነው። ዋልያዎቹ ፈርዖኖቹን 2-0 ያሸንፉበት በመጀመሪያ አጋማሽ ዳዋ ውጤሳና ሽመልስ በቀለ ባስቆጠሯቸው ግቦች ነበረ። ዋልያዎቹ በግብጽ ብሔራዊ ቡድን ላይ የበላይነት ይዘው ባመሹበት ጨዋታ የፊት መስመር ተጫዋቾቹ አቡበከር ናስርና አማካዩ ጋቶች ፓኖም ድንቅ ብቃታቸውን አሳይተዋል። በጨዋታው ኢትዮጵያ 9 ሙከራዎችን ስታደርግ ግብጽ በመጀመሪያው አጋማሽ ምንም አይነት የጎል ሙከራ አላደረገችም ነበረ። ምንም እንኳን ኢትዮጵያ ይህንን ጨዋታ ከሜዳዋ ውጪ በባዕድ አገር ሜዳ እንድታደርግ ብትገደድም ዋልያዎቹ ከሀገሪቱ ዜጎችና ትንሽ ከማይባሉ በስታዲየሙ ከተገኙ ኢትዮጵያውያን ተመልካቾች ድጋፍ ተችሯቸዋል። ኢትዮጵያ ለ2023 የአፍሪካ ዋንጫ ማጣሪያ ከማላዊ፣ ከጊኒና ከግብጽ ጋር መመደቧ ይታወቃል። የመጀመሪያ የምድብ ጨዋታውን በማላዊ 2-1 የተሸነፈችው ኢትዮጵያ ግብፅን ማሸነፏን ተከትሎ 3 ነጥብ አግኝታለች። በዚህ ምድብ የሚገኙት ጊኒና ማላዊ ባደረጉት ጨዋታ ባለሜዳዋ ጊኒ ማላዊን 1-0 አሸንፋለች። በዚህ ምድብ የሚገኙት አራቱም ቡድኖች 3 ነጥብ ያላቸው ሲሆን ኢትዮጵያ በጎል ብልጫ አንደኛ ትሆናለች። ግብጽ ደግሞ በአንድ የግብ ዕዳ አራተኛ ደረጃ ላይ ተቀምጣለች። ካፍ የኢትዮጵያ ሜዳዎች የአፍሪካ ዋንጫ ማጣሪያ ለማካሄድ ብቁ አይደሉም ማለቱን ተከትሎ ነው ዋልያዎቹ ግብፅን ማላዊ ላይ ለመግጠም የተገደዱት የነበረው። ውድ ኢትዮጵያውያን፣ እንኳን ደስ ያላችሁ። ዛሬ የተሰሙትን መረጃዎች ወደ እናንተ እንደዚሁ በአሚዲያ የዜና ክፍሉ አድርሻችኋለሁ። በድጋሚ ከአሚዲያ ለመላው ኢትዮጵያውያን እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እንፈልጋለን።
ነው። ረጃጅም ኳሶች ለአጥቂዎች ለመጣል በመልሶ ማጥቃት ከጀርባ ጥረት እያደረገ እየተሳካለት አይደለም። ጥሩ ጊዜ እያሳለፈ አይደለም። ግን ትልቅ ቡድን ከመሆኑ አንጻር ሁሌም ጥንቃቄ ያስፈልጋል። እስካሁን ባለው ኢትዮጵያ ብልጫ አላት።
መስመር ላይ ሌላ ኳስ እንደገና አልበረቅያ ኳስ ገባ። የኢትዮጵያ ብሔራዊ ቡድን ዳዋ ሆቴሳ አስቆጠረው። የመጀመሪያው ጎል ኢትዮጵያ።
ምኞት በረዥሙ ኳሱን ማውጣት፣ ሽመልስ በቀለ ኳሱን አግኝቶ አሁን ከመስመር በኩል ሌላ አደገኛ ኳስ ይዞ ለመግባት እየሞከረ ነው። ሽመልስ በቀለ፣
ሽመልስ በቀለ፣ ጎል! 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 አስቆጠረው! አስቆጠረው! ሽመልስ በቀለ! Wow!
ቸገረ ነው። ረጃጅም ኳሶች ለአጥቂዎች ለመጣል በመልሶ ማጥቃት ከጀርባ ጥረት እያደረገ እየተሳካለት አይደለም። ጥሩ ጊዜ እያሳለፈ አይደለም። ግን ትልቅ ቡድን ከመሆኑ አንጻር ሁሌም ጥንቃቄ ያስፈልጋል። እስካሁን ባለው ኢትዮጵያ ብልጫ አላት።
መስመር ላይ ሌላ ኳስ እንደገና አልበረቅያ ኳስ ገባ። የኢትዮጵያ ብሔራዊ ቡድን ዳዋ ሆቴሳ አስቆጠረው። የመጀመሪያው ጎል ኢትዮጵያ።
ምኞት በረዥሙ ኳሱን ማውጣት፣ ሽመልስ በቀለ ኳሱን አግኝቶ አሁን ከመስመር በኩል ሌላ አደገኛ ኳስ ይዞ ለመግባት እየሞከረ ነው። ሽመልስ በቀለ፣
ሽመልስ በቀለ፣